በአንድ ስልክ ነው የሚጠቀሙት። ምክንያቱም የአንድ አባት ልጆች ስለያዙ ማለት ነው። የሰማይ አባታቸውም አንድ ነው። እናታቸውም አምላክ ወላዲት አምላክ ነች። የስጋ አባታቸውም ደበበ እስጢፋኖስ ነው። በዚህ ቀን ዘምሪ ብትባይ ምንድን ነው የምትዘምሪው?
ዛሬ ዘምሪ ብባል የምዘምረው መዝሙር ቅዱስ ሚካኤል ፈጥኖ ደረሰልኝ፣ ኦ ከሳሼ ረግጦ አወረደልኝ፣ ክንፉን ቅጥር አድርጎ ዙሪያዬን ሰፈረ።
Biologic ወይም በዘር የሚገናኙ ናቸው። በእናት በአባት የሚገናኙ relative ኦች ወይም ዝምድና፣ በደም የተዋረሰ ዝምድና አላቸው የላቸውም የሚለውን ለማረጋገጥ የሚረዳ ምርመራ ነው። የዲኤንኤ ወይም ዘረመል ይሉታል በአማርኛ፣ ወይም ዲኤንኤ ምርመራ ማለት ነው። እያንዳንዳችን ሴል ውስጥ ይሄ ዘረመል ስላለ ማለት ነው። እና 46 ክሮሞዞም አለን በሳይንሱ መሰረት። 23ቱ ከአባት ይወረሳል፣ 23ቱ ደግሞ ከእናት ይወረሳል ማለት ነው። እንግዲህ የወንዱ ዘር በ sperm አማካኝነት የሚመጣው ከአንድ sperm 23 ክሮሞዞም ይዞ፣ ከእናቲቱ እንቁላል ደግሞ የሚመጣው ወይም 23 ክሮሞዞም ይዞ የሁለቱ ውህደት ነው እንግዲህ ጽንስ እንዲፈጠር የሚያደርገው። ባዮሎጂ ታስታውሳላችሁ፣ fertilization የሚባለው ሲከሰት። ስለዚህ በ sperm ኡ አማካኝነት 23 ክሮሞዞም ከአባት ይመጣል፣ በእንቁላሉ አማካኝነት ከእናት 23 ክሮሞዞም ይመጣል። ሁለቱ merge ሲያደርግ ወይም fertilize ሲያደርግ ልጅ ይፈጠራል። 46 ጠቅላላ በጥቅሉ 46 ክሮሞዞም፣ 23 23 23 ጥንድ ማለት ነው። ይጣመራሉ። ተጣምረው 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 23፣ በድምሩ 46 ክሮሞዞም አለን። የሰው ልጅ ሁሉ 46 ክሮሞዞም አለው የሚባለው ለዛ ነው። 23ቱ ከአባት፣ 23ቱ ከእናት። ስለዚህ አሁን half brother እና half sister በሚሆንበት ጊዜ ከዛ ከአንደኛው ከሚገናኙበት ወላጅ የሚመጣ ነው። በእናት ከሆነ ከእናት የወረሱትን ነው ማለት ነው match የምናደርገው። በአባት ከሆነም የሚገናኙት ከአባት የወረሱትን ነው match የምናደርገው ማለት ነው። ምክንያቱም ከእናትም ከአባትም ስላልሆነ። በእናትና በአባት ከአንድ ሰው ከተመሳሳይ ሰዎች የተወለዱ ልጆች ደግሞ ውርሳቸው ተመሳሳይ ነው። ከአባትም ተመሳሳይ ከእናትም እንደዚሁ ተመሳሳይ ስለሚመጣ በእናት በአባት የሚዋለዱ ልጆች የበለጠ strong የሆነ match የማድረግ እድል አላቸው ማለት ነው። 46ቱም ክሮሞዞም ከተመሳሳይ ወላጅ ከ23ቱ ከአባት 23ቱ ከእናት ስለመጣ። Half በሚሆኑበት ጊዜ ግን match ለማድረግ የምንሞክረው በአንድ ወገን ብቻ የሚገናኙ ሲሆኑ match ለማድረግ የምንሞክረው ከዛ ከአንደኛው ከሚገናኙበት ወላጅ የመጣውን ነው ማለት ነው። In this case ከአባት ማለት ነው። እና በዛ መሰረት እንግዲህ የሚያሳየው እነዚህ የህፃናት ልጆች በአንድ ወገን የመገናኘት እድል እንዳላቸው ወይም half brother እና half sister የመሆን እድል እንዳላቸው የሚያሳይ ነው። እንግዲህ በምን ያህል percent ነው፣ ምን ያህል ነው እጁ ምናምን፣ ይሄ detailed ነው። ይሄ በ professional level የሚጠቅም መረጃ ነው እና detailed የሆነ result ነው በመሰረቱ። ያንን ወደፊት እነሱ ራሳቸው ፈቃደኛ ሲሆኑ በሚፈልጉት መንገድ public ሊያደርጉት ይችላሉ። ግን ዞሮ ዞሮ ምንም ከማይዛመዳቸው ሰው ጋር፣ ለምሳሌ አሁን ቀላል ለማቅለል ልሞክር ይሄንን ለመረዳት ማለት ነው። ለምሳሌ እነዚህን ሁለት ህፃናት ልጆች ወስደን ከኔ ጋር የእኔ ዘረመል ቢወሰድ ብላችሁ ውሰዱ። እኔ ወንድም ነኝ ብዬ ብመጣ ለምሳሌ አሁን እዚህ ኢቢኤስ ላይ ምናምን ታያላችሁ አይደለም? እናት ነኝ እያሉ ይመጣሉ ልጆች። አሁን በደንብ ያለፈላቸው ልጆች እስቃለሁ አንዳንዴ እያየሁት፣ መጥቶ እናቴን እፈልጋለሁ ሲል የሆኑ እናቶች ይመጣሉ፣ እኔ ነኝ እናት እያሉ ማለት ነው። እና ያው የሚዳኛቸው ዘረመል ምርመራ ነው። ያኔ ምንም እንደማይገናኙ ታውቆ ይሄዳል ማለት ነው። እና ለምሳሌ አሁን እኔ ለእነዚህ ሁለት ህፃናት ታዳጊ ልጆች ወንድማቸው ነኝ ብዬ ብመጣና ከእኔ ዘረመል ተወስዶ ብመረመር የሚመጣው ውጤትና እነዚህ ሁለት ህፃናት እርስ በርስ match ለማድረግ በተደረገው ውጤት የሚገናኘው፣ እነዚህ ሁለቱ እርስ በርስ በተደረገላቸው የመጣው ውጤት half brother እና half sister በአንድ ወላጅ ወይም በአባት የሚገናኙ ወንድምና እህት የመሆናቸውን እድል ከፍ አድርጎ ያሳያል ማለት ነው። ምንም ከማይዛመዳቸው ሰው ጋር በንጽጽር ቢታይ ማለት ነው። Like random ሰው ዝም ብላችሁ ከመንገድ ጎትታችሁ አምጥታችሁ ዲኤንኤ ብታሰሩ ወንድም ነው አይደለም ብላችሁ፣ በአንድ ወላጅ ይገናኛል አይገናኝም ብላችሁ ዲኤንኤ ብታሰሩ ምንም የሚዋረሱት ነገር ስለሚኖር አይ related አይደሉም የሚል ነው የሚመጣው ማለት ነው። በእነዚህ ልጆች ላይ የተወሰደው ምርመራ ግን የሚዛመዱባቸው የዘር ሐረጎች እንዳሉ ታይቷል ማለት ነው። ግን strength ኡን ብትጠይቁኝ፣ ምን ያህል strong ነው ብትሉኝ እንዳልኩት ነው። እርስ በርስ እነዚህ ልጆች ወንድምና እህት check ከተደረጉት ይልቅ ወላጅ የተባለው ግለሰብ መጥቶ ቢመረመር እና individually ከልጆቹ ጋር match ቢደረግ የሚመጣው ውጤት የተለየ እንደሚሆን እሙን ነው ማለት ነው። የሚዛመድ ከሆነ፣ ያ የተባለው የተመረመረው አካል በትክክልም አባታቸው ከሆነ ማለት ነው። Match የሚያደርግ በደንብ more strong የሆነ evidence ማምጣት ይቻላል ማለት ነው። እና የተረዳሁትን ያህል ለማስረዳት ሞክሬያለሁ። ይሄ ነው እንግዲህ እኔ በተረዳሁት መጠን።
ቃለ ሕይወት ያሰማልን። እንግዲህ ዶክተር፣ እነሱም እንግዲህ እዛው፣ በነገራችን ላይ ይሄንን ምርመራ የተደረገበት አርሾ ነው። ከአርሾ ደግሞ ወደ እንግሊዝ ሀገር ሄዶ ነው ምርመራ የተደረገው። በአንድ ወገን አደለ፣ በአንድ ወገን በእናት ወይም በአባት ዘመድ ይገናኛሉ የሚል decision የተሰጠው ማለት ነው። እና እንግዲህ እውነታው ይሄ ነው። ስለ ሁሉም ነገር እግዚአብሔር ይመስገን። እንግዲህ በዛሬ እነሱ በጣም ደስ ብሏቸዋል በሆነው ነገር። ከሁሉ በላይ ምንም አባት ቢያጡ እህትና ወንድም ተገናኝተዋል ማለት ነው። እህትና ወንድምነታቸው ተረጋግጧል ማለት ነው። እሺ፣ ስለዚህ ወደ እነ ቃልዬ እንምጣ። እንዴት ነበር የሕክምና የቦታው እዛ የነበራችሁ ነገር?
እሺ፣ እግዚአብሔር ክብሩን ይውሰድ። እኔ እጅግ በጣም ደስ ብሎኛል። ከምንም በላይ ቢኒ እንዳልከው የእነዚህ ህፃናት ወንድምና እህት መሆናቸው፣ በስጋ መገናኘታቸው፣ በደም መዛመዳቸው እጅግ በጣም የሚያስደስትና ከንግግር ቃላት በላይ የሚሆን ነገር ነው። እኔ በጣም እጅግ በጣም ደስ ብሎኛል። እግዚአብሔር ክብሩን ይውሰድ። ለዚህ ግን በጣም challenge ነበረው። በጣም ምናልባት ይቅርታ ዝናብ እየዘነበ ስለሆነ በጣም ከባድ ዝናብ ይረብሻችኋል ብዬ አስባለሁ። ግን ከተሰማችሁ
አውሩ፣ ችግር የለም።
ብዙ challenge ነበረው። የመጀመሪያው የሄድንበት International Laboratory Clinical የሚባል ሆስፒታል ነበር የሄድነው። የመጀመሪያ ጊዜ ስንሄድ ግን በእኔ ልጅ document አለማሟላት፣ በልደት ካርድ ምክንያት document ስላላሟላሁኝ ተመልሰን ነበረ። በኋላም ግን document ኣችንን ሙሉ አድርገን፣ መረጃችንን ሙሉ አድርገን ይዘን ስንሄድ መመርመር እንደማይችሉና ፈቃደኛ እንዳልሆኑ ነው የነገሩን። ምክንያቱም አባታቸው መምጣት አለበት ተባለ። የፍርድ ቤት ትዕዛዝ እንኳን ይዘን ብንመጣ ምርመራ ማድረግ እንደማንችል ነግረውን እንደው በቁጣ ፊት ነው የመለሱን እና በንዴትና በብስጭት ፊት ነበር ሲመልሱን ሲያመናጭቁን የነበሩት። ይሁን፣ ይሄም ለበጎ ነው። ምናልባት በእነሱ ምርመራ ቢደረግ ኖሮ ወይ ውጤት ይቀየርብናል ወይ የሆነ ነገር ሊደረግብን ይችል ነበር። እግዚአብሔር በራሱ ምክንያት ነው ይህን ያደረገው። በኋላ ላይ ግን ሌላ ቦታ ምርመራ እንደማድረግ እንደሚቻል information ተቀብለን ሰምተን አርሾ ሄደን ነበረ። የሁለቱንም ልጆች ወዲያው ነው ፈቃደኛ የሆኑት።
ዮርዲ።
መስጠት ትችላላችሁ።
ዮርዲ። ዮርዲ፣ ዮርዲ።
ወይ።
እዚህ ጋር clear ለማድረግ የመጀመሪያ ጊዜ ስትሄዱ የአንቺ አንድ ያልተሟላ ወረቀት ነበረ። እሱን አሟሉና ኑ ነው የተባላችሁት።
አዎ።
በሁለተኛው ይሄንን አሟልታችሁ ስትሄዱ የተፈጠረው ነገር አይቻልም ነው ወይንስ ሰነዳችሁን ከተቀበሉ በኋላ የተቀበላችሁ ሰው ዞር ብሎ ስልክ አናግሮ ነው የመጣው? እሱን clear አድርጊልን። ምክንያቱም በዛን ቀን
አይቶ መረጃችንን አይቶ document ኣችንን አይቶ ሄዶ ስልክ አውርቶ ነው የመጣው። ስልክ አውርተው ተነጋግረውበት ነው ተመልሰው ምርመራ ማድረግ እንደማንችል።
ከዛ በኋላ እንደገና ደግሞ አሁንም አስምረሽ ንገሪን፣ የዚህኛው ድርጅት branch ጋር ሂዱ ብለናችሁ ነበረ። የዚሁ አሁን
አዎ፣ ሄደናል።
ወደዛ ስትሄዱ ምን ተባላችሁ?
ቦሌ ሚካኤል ነበር የሄድነው። ቅርንጫፋቸው ያለው የመጀመሪያው እዚህ ምን መካኒሳ አካባቢ ነው፣ አፍሪካ ህብረት አካባቢ ማለት ነው። እዛ አካባቢ ነበረ መረጃ የሰጠ ነው የመጀመሪያ። ሁለተኛ ደግሞ ቅርንጫፍ አለ ተብለን የሄድነው ደግሞ ቦሌ ሚካኤል አካባቢ ነው። እዛ ሄደን ስንጠይቅ፣ ሙሉ መረጃችን ይዘን ሄደን ስንጠይቅ የመሩን ወደ ዋናው ቦታ፣ ወደ መጀመሪያው ቦታ ነው። እዛ ካልሆነ ምርመራ ማድረግ
ያሏችሁ?
አዎ፣ ምርመራ ማድረግ እንደማልችል፣ እዚህ ምንም መረጃ ሊሰጡን ፈቃደኛም አይደሉም። ሁለቱም ቦታ ሊያስተናግዱ ፈቃደኛ አይደሉም።
ቅርንጫፉ ጋር ልክ እዚህኛው ጋር ፊት ነስተዋችሁ ስልክ ደውለው ሌላ ነገር ካደረጉ በኋላ ወደ ሌላኛው ጋር ሂዱ አልናችሁ። ወደ ሌላኛው ጋር ስትሄዱ branch ኡ ጋር ማለት ነው። Branch ኡ ጋር ምንድን ያላችሁ? ትችላላችሁ፣ ሄዳችሁ ዋናው ቢሮ ማድረግ ትችላላችሁ ነበር ያሏችሁ።
አዎ፣ ምናልባት ያው ስለሚረሳ ነው እና ሙሉ ያልተናገርኩት፣ ማድረግ እንደምንችል ነው። በሁለቱ ልጆች document ሄደን ዲኤንኤ ማድረግ እንደምንችል ነው የነገሩን። ሁለተኛው branch ጋር ስለመጣ ማለት ነው። እና ግን እነዛኞቹ ደግሞ ፈቃደኛ እንዳልሆኑ ነው እንጂ የአባት መታወቂያ፣ የአባት ማንነት ምናምን የጠየቁን ነገር የለም። ግን የሁለቱ ልጆች እህትና ወንድም መሆናቸውን ብቻ ነው የምንፈልገው ስንላቸው ማድረግ እንደምንችል ነው ሁለተኛው branch ጋር የተነገረን እና እዛኛው ደግሞ ያው ማስተናገድ እንዳልፈለጉ እና ሌላ ሸር እና ተንኮል ደባ እንዳለ ያስታውቅባቸው ነበረ። ፊታቸው ላይም አኳኋናቸው ላይም አድራጎታቸው ላይም የክፋትና የሴራ ነገር እንዳለ ነው ያሳየን። እና ያው ዞሮ ዞሮ ግን እግዚአብሔር ይህንንም ጊዜ አሳልፎናል እና ግን ይህንን ደስታ አምጥቶልናል። በጣም ደስ ብሎናል። ደስታችን ከቃላት በላይ ነው። አንዳንድ ጠላትም አለ የሚሳደብም፣ የክፋት አካሄድ የሚሄድም አለ። እንግዲህ እረፉት ይውጣላችሁ ነው የምንለው። መልእክቴ ይሄ ነው። ቢኒ፣ ያለው ነገር የምጠይቀኝ ነገር ካለ ለመመለስ ዝግጁ ነኝ። እንኳን ደስ አላችሁ ለማለት እፈልጋለሁ። ሁላችሁንም ስትሟገቱ፣ ስትከራከሩ፣ ስትጨነቁ፣ ስታስተባብሩ የነበራችሁ ወንድሞቻችን፣ እህቶቻችን፣ በእውቀትም በእድሜም በሁሉም የምትበልጡን ወንድምና እህቶቻችን፣ ቤተሰቦቻችን እጅግ በጣም ደስ ብሎናል። እናከብራችኋለን፣ እንወዳችኋለን። እኔ ዝቅ ብዬ ነው የማመሰግናችሁ። ከሁላችሁ ያነስኩ እህታችሁ ታናሻችሁ ዝቅ ብዬ በእግዚአብሔር ስም ሁላችሁንም አመሰግናለሁ። መጨረሻውን ደግሞ መድኃኔዓለም ያሳምረውና ሙሉ እጥፍ ድርብ ያድርገው ደስታችንን እላለሁ። ቃልዬ የምትናገረው ነገር ካለ ወደ እሷ እሄዳለሁ።
ምናልባት የሐኪሙን የዶክተሩን ንግግር በሰማችሁ ጊዜ የልጆቹና የእናንተ ደስታ ምንድን ነበረ? እስኪ።
ነበረን ደስታ ዘለን የተቃቀፍ ነው በጣም ማለት ነው። እውነት ለመናገር ማለት ነው። ልጆቹ ከደስታ ብዛት ተፋፍረው አጠገብ ላጠገብ ሆነው በቃ እንባ ነው አይናቸው ላይ የሚታየው። እግዚአብሔር በሚያውቀው እንባ ነው የሚታየው። ግን ተፋፍረዋል። በኋላ ላይ እፍረታቸው ሲለቃቸው ተነስተው ተሳሳሙ፣ ሰላም ተባባሉ፣ ተቃቀፉ። እኔና ቃልዬም እንደዛው ቤተሰቦቼም በጣም ነው ደስ ያላቸው። የኔም የቃልዬም ቤተሰቦች በጣም በቃ ወዲያውኑ ነው ይፋ ያደረግነው የተናገርነውና እጅግ በጣም ከምንነግራችሁ በላይ ደስተኛ ነን። ቢኒ፣ በጣም እንደዚህ ራሱ አወራለሁ ብዬ አላሰብኩም ነበር እውነት ለመናገር ማለት ነው። እግዚአብሔር ይመስገን። የኔም ልጄ የበኩር ልጄ እህት አገኘ፣ በእምነትም ወንድም አገኘች። እኔም ታላቅ እህት አገኘው ቃል ኪዳንን። በጣም በጣም እግዚአብሔር ይመስገን። እግዚአብሔር ይክበር። በጣም ደስ ብሎኛል።
እግዚአብሔር የተመሰገነ ይሁን ስለ ሁሉም ነገር። በነገራችን ላይ ውጤቱ ይደርሳል ብለን የጠበቅነው ሮብ ዕለት ነበር። ምክንያቱም ምርመራው የነበረው ማክሰኞ ነው። በሳምንቱ በ emergency በ DHL ጉዳዩ እንዲፈጠን የሚል ነበር። የአንድ ወር ቀጠሮ ከሚሆን ነበር። በዚህ አጋጣሚ እንግዲህ ለዚህ ዲኤንኤን ምርመራ የረዱን ከልብ እናመሰግናለን። ቤተሰቦች እግዚአብሔር ይስጥልን። አንድ ቤተሰብ የረዳን አለ። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን ማለት እንፈልጋለን። ከዛ በኋላ ግን የነበረው ሮብ ዕለት መተርጎም ነበረበት እና መተርጎም ነበረበት የሚለው ላይ ሌላ ነገር ነበር ያሰብነው ማለት ነው።
ምን ሸር ታስቦ ነበረ? በእውነት እዚህ ያሉት ዶክተር ደስታቸውም ፍቅራቸውም ለእነሱ የሚያሳዩትን ነገር ስሰማ ጥርጣሬ ነበረን። ትላንት የኢትዮጵያ ዝግ ስለነበረ ዛሬ እንግዲህ ተተርጉሞ already ወንድምና እህት መሆናቸው፣ ከእናት ወይም ከአባት የሚዛመዱ ወንድምና እህት መሆናቸውን አስምረን ነው የምንናገረው። ከእናት ወይም ከአባት የሚዛመዱ እህትና ወንድም መሆናቸውን ዶክተሩ የሕክምናው ምርመራ ዲኤንኤኑ በ4 ነጥብ አረጋግጦልናል። አሁንም እኔ አባት አይደለውም የሚል ካለ እንደገና የአባትና የልጆች ደግሞ ዲኤንኤን መታየት ይችላል። አሁን ግን እነዚህ ልጆች እህትና ወንድም መሆናቸውን የሕክምናው ምርመራ አረጋግጦልናል። እንግዲህ የነበረው ተግዳሮት እንደ ቀላል ነገር እንድታስቡት አልፈልግም። ምክንያቱም ህጋዊ የሆነ ሆስፒታል ላይ ሄደው በቃ እኔና እሱ ወንድምና እህት መሆናችንን እኔና እሷ ምናምን ብለህ ስትጠይቅ መብት ነው። በነገራችን ላይ ይቅርታ አድርግልኝ ዶክተር፣ ይሄ መብት አይደለ? በሁለት ሰዎች ፈቃደኝነት። እነዚህ ሰዎች ደግሞ ሞግዚትነት አላቸው፣ እጃቸው ላይ ሞግዚትነት አላቸው፣ እናትነት አላቸው። መብት ይመስለኛል። እነዚህ ልጆች እህትና ወንድም መሆናቸው ይረጋገጥልኝ ብሎ በ willing በፈቃድ ላይ የተመሰረተ ስለሆነ ይሄ ነበረ እና ይቻላል ተብሎ መጨረሻ ላይ ግን የመጣባቸውን እንግልት እንደ ቀላል ነገር እንድታስቡት አልፈልግም። ምክንያቱም የዛን ቀንም በምን ያህል treatment እንደነበረን ነው የምናውቀው። እና ለማንኛውም ስለ ሁሉም ነገር እግዚአብሔር ይመስገን። የወርዲን ይህን ያክል ከሰማናት ቃል ምን ትያለሽ? ወደ ቃል እንሄድ ደግሞ። እንግዲህ አሁን ዛሬ በአንድ ስልክ ነው የሚጠቀሙት፣ ምክንያቱም የአንድ አባት ልጆች ስለያዙ ማለት ነው። የሰማይ አባታቸውም አንድ ነው፣ እናታቸውም አምላክ ወላዲት አምላክ ነች። የስጋ አባታቸውም ደበበ እስጢፋኖስ ነው። በአጭር አማርኛ ሳትፈላሰፍ። እሺ ቃልዬ።
ያው እንግዲህ እንደ የወርዲ ተናግረዋለች ሁሉንም ነገር። ከባድ ጊዜ ነው ያሳለፍነው። መጀመሪያ እንዳለችው መጀመሪያ ስንሄድ ምንድነው ያሉን? የልጁ ልደት ካርድ፣ የልጅሽ ልደት ካርድ፣ የእናቶች የመታወቂያን የተባልን ይሄን ብቻ ጠየቅ ነው። የዮርዲ አልተሟላም ነበረ። ከዛ አሟልታችሁ ኑ ተባልን፣ ወጣን። ከዛ የወርዲ አሟላች። ስንሄድ የልደት ካርድ ይዛችኋል ስትለን እዛ እንትን ኮምፒውተር ላይ ቁጭ ብላ የምትጽፏ አዎ፣ reception ላይ ያለችው ማለት ነው። ከዛ አዎ እንዲህ እንዲህ ነው፣ እንዲህ እንዲህ ነው፣ ሁሉም ተሟልቷል፣ ይሄ ይሄ ነው ምናምን። ከዛ የሆነ ልጅ መጣ ማለት ነው። መጣና ዲኤንኤ እሱ ነው የሚልከው አለችን። ከዛ እንዲህ እንዲህ ነው፣ ልጅቷ የወርዲ ገና አልደረሰችም ነበረ፣ ግን ያው እንትኑ ተሟልቷል የልደት ካርዱ ማለት ነው። ከዛ ሳናግራት ልጁም ነበረ ምንድን ነው ያለው? አባት መምጣት አለበት አለኝ። አይ አባት የለም፣ የምንፈልገው የኔና የእሷ ልጅ እህትና ወንድም መሆናቸውን ማረጋገጥ ነው፣ ይሄን የምንፈልገው ስለው፣ አይ የፍርድ ቤት ሞግዚትነት ያረጋገጥንበት አለን አልኩት። አለን፣ ብቻችን እንደምናሳድግ የሞግዚት ወረቀት አለን ስለው እሱም አይቻልም ማለት ነው። ከፍርድ ቤት ትዕዛዝ ብናመጣስ አልኩት። እሱም አይቻልም ማለት እንዴ ምን ማለት ነው አይቻልም ማለት? ቆይ አንዴ ላወራል አለና ወጣ። ወጥቶ አውርቶ መጣና በቃ በስነ ስርዓት እንኳን አላወራንም፣ በቃ አይቻልም አይቻልም ምናምን ብሎ ነው ያባረረን። እና ወደዛ እንደተባለው ቅርንጫፍ ሄድን። ስንሄድ ዲኤንኤን ለማስመርመር ልጆቻችንን ፈልገን ነበር ስንላት የልጃቸው የልደት ካርድ ያስፈልጋል፣ ከዛ እናንተ መታወቂያ ብቻ ነው የሚያስፈልገው አለችን። እሺ ግን እኛ ናሙና እዚህ አንወስድም፣ ዋና ቢሮአችን ቡልጋሪያ ነው፣ እዛ ነው ናሙና የምትሰጡት አሉን። በቃ ወደ ሌላ ጨዋታ ሄድን። ሌላ ጊዜ ነው ወደዚህ የመጣ ነው ማለት ነው። እና የነበረው መከራ መከራ እንዳይመስልህ እውነት። ብቻ ግን እግዚአብሔር ይመስገን እውነት ይሄ ሳምንት ራሱ ምጥ ነበር ማለት የሆነ ሌላ ነገር እኛ ተጠራጥረን ሳይሆን እንደው የሆነ ያው መቼም ጠላታችን ስለበዛ እኛ ምን አደረግን? የእሱ ልጆች አሳደግን እንጂ ጠላት አይደለን፣ አሳደግንለት እንደውም ማለት ነው እንጂ ይሄን ያክል በጸብ የምንፈልግ ሰዎች አይደለንም በጭራሽ በጭራሽ። እና ሊያሳድደን የሚገባም አይደለንም። እና ብቻ ግን መጨረሻው አምሯል፣ ደስ ይላል። በጣም ጥሩ ነገር ነው። እንግዲህ ደስታችን ተካፈሉ ነው የምንለው። እግዚአብሔር ይስጣችሁ፣ እናንተንም እግዚአብሔር ያክብርልን ነው የምንለው። ቢንዬ ከዚህ በላይ አልልም። ይሄን ነው የምለው።
ከልብ እናመሰግናለን። ሁለታችሁንም ከልብ እናመሰግናለን። እንግዲህ ከፍ ላደረጋችሁ እኔ ዝቅ ልል እያሰብኩ አልተሳካልንም። እንትኑ አልሰራ ብሎኛል። I don't know፣ ምናልባት ሪፖርት ሊኖር ይችላል። Copy link አድርጉ። ዮርዲ።
አቤት።
በዚህ ቀን ዘምሪ ብትባይ ምንድን ነው የምትዘምሪው?
ዛሬ ዘምሪ ብባል የምዘምረው መዝሙር ቅዱስ ሚካኤል ፈጥኖ ደረሰልኝ፣ ኦ ከሳሼ ረግጦ አዋረደልኝ፣ ክንፉን ቅጥር አድርጎ ዙሪያዬን ሰፈረ፣ የጠላቴን ምክር ወጥመድ ሰባበረ። ቅዱስ ሚካኤል ፈጥኖ ደረሰልኝ፣ ኦ ከሳሼ ረግጦ አዋረደልኝ፣ ክንፉን ቅጥር አድርጎ ዙሪያዬን ሰፈረ፣ የጠላቴን ምክር ወጥመድ ሰባበረ። ጠዋት ማለዳ ስነሳ ቅዱስ ሚካኤል ተአምርህን አሳየኝ ብዬ ለምኜው ነው የወጣሁት እና ያሳደገኝ መልአክ አላሳፈረኝም፣ ይህንን አድርጓል እላለሁ። በዚሁ አጋጣሚ ቢኒ ከፈቀድክልኝ መኩሪያን በጣም ላመሰግነው፣ ዲያቆን መኩሪያን ላመሰግነው እወዳለሁ። እንቅልፍ የነሳኝ እሱ ነው አንድም ማለት ነው። ቀን ሌሊት ስለዚህ ዲኤንኤ ስለዚህ ውጤት ማለት ነው። ቀን ሌሊት የሚጨቀጭቀኝ ቀን ሌሊት ማለት ነው። እግዚአብሔርን ስልክ ካላነሳሁለት voice ይልክልኛል። Voice ካልመለስኩለት ይጽፍልኛል። Document ኡን እንዴት አረግሽ፣ እንዴት ሆንሽ፣ ሂጂ አሁኑኑ ዛሬውኑ እንዲያድርጊ ሂጂ እዛ በቃ እንደ ምን ልበል እንደ ኳስ ማለት ነው። ከዚህ እዛ ከዚህ እዛ በቃ እንቅልፍና እረፍት የነሳኝ መኩሪያ ነውና መኩሪያ የኔ አባት የኔ ወንድም እግዚአብሔር እድሜና ጤና ይስጥህ። ያንተም የቢኒም የሁላችሁም ልፋትና ድካም አለበት። የዚህ ውጤት ባለቤት እናንተም ናችሁ። የዚህ ደስታ ባለቤት እናንተም ናችሁ። አከብራችኋለሁ እላለሁ። እንዲህ መጨረሻውን ደግሞ ያሳምርልን።
በነገራችን ላይ ዝማሬ መላእክት ያሰማል። በነገራችን ላይ በየወርዲ ቦታ አንድ ነገር ብታስቡ፣ አሁን እንግዲህ የወርዲ ልጅ ብቻ ቢሆን ኖሮ እንግዲህ ጉዳዩ ከቀሲስ ጋር ነው። እንግዲህ ደበበ አልመረመርም ካለ የዮርዲ ልጅ ብቻውን፣ ቃልዬም በዚህ ጋር ብቻዋን ነበረች። አስባችሁታል? ግን እግዚአብሔር ደግ ስለሆነ ሁለት ሴቶች ከአንድ ሰው ወልደናል ብለው የዮርዲ ስትወጣ ቃልዬ ተከትላ መጣች። አሁን ሌሎቹን አናከታትልም። ወላይታና ሻሸመኔ አንሄድም። ምክንያቱም እኛ እዳም የለብንም በነገራችን ላይ ማለት ነው። እሳቸው ለሚወልዱት እኛ የምንሰቃይበት ምንም አይነት ነገር የለንም። እዛም ሀገር እነ መኩሪያ ይቸገሩ ከፈለጉ ለሌሎች እዛም ከወለዱ። ስለዚህ ለዮርዲ ልክ ወጥታ እኔም ነገሮችን ሳስብ ከማጋ ነው ሰውየው ፈቃደኛ ካልሆኑ ከማጋ ነው። ከዛ በኋላ ቃል እየመጣች እንግዲህ ሁለቱ ልጆች ከአንድ አባት እንደተወለዱ የሕክምና ማስረጃ አረጋግጧል። እንግዲህ እነዚህ ሁለት እህቶች ሁለት እህቶች ናቸው እና ነገር ግን እነዚህ ሁለት ልጆች ከአንድ አባት እንደተወለዱ የሕክምናው አረጋግጦልናል። ስለ ሁሉም ነገር እግዚአብሔር ይመስገን። አሁን ሀሳብ ያላችሁ ሀሳባችሁን እንድትቀጥሉ ይሁን። እንግዲህ ቀጣይ ነገሩ ምን ይሆናል የሚለውን ነገር የህግና የህግ ጉዳዩን የህግ ክፍል ይዞታል። በነገራችን ላይ የህግ ክፍል ይዞታል። ያንን አድርገናል። እንዳልኳችሁ ወላጅ ሞግዚትነት አሳውጀው ሁሉን ነገር አልቋል። ስለዚህ እውነታው ይሄ ነው። እንግዲህ አሁንም ቢሆን እኚህ ሰው ልጆቻቸውን ይረከቡ ነው እያለን ያለ ነው። ልጆቻቸውን ይረከቡ። ለምንድን ነው የምናሳየህ? ይቀመጥላል፣ ችግር የለም። አሳዩን ካልክም ማለት ነው። ምን ችግር አለብን እኛ? አሁን ደበበም ከሆንክ በውስጥ እንልክላለን ሙሉውን ማለት ነው መረጃ፣ ምን ችግር አለ? ስለዚህ እውነታው ይሄ ነው። እሺ መኩሪ የምትለው ሀሳብ ካለ ቀሲስ፣ አባቶች፣ ጸግዬ፣ ሁላችሁ የምትሉት ነገር ካለ እንስማ። ምሽት እንግዲህ በዚህ ጉዳይ ላይ ሌሎች ሀሳቦችንም ጨምረን እንደገና ደግሞ ይሄ መጋቢ ነኝ ምናምን ኢንጂነር የሚባለው ልጅንም እሱንም አግኝቼዋለሁ። እሱም Live ልንገባ እንችላለን፣ በግልጽ ልንገባ እንችላለን ተመልሰን። ነገር ግን አሁን ለተወሰነ ሰዓት ያለውን ነገር ደግሞ በሆነው ነገር ምን እንደተሰማችሁ ሁላችሁም ሀሳብ ስጡ። ዶክተር ስራ ቦታ ነው ያለው። በእውነት ለመናገር ከቻለ ብቅ ይላል እና ይሄ ነው። እሺ ቀሲስ ምልክት ማን የከፈተው?
ቢኒ፣ የኔ ልቅደም ስለመሸ
እርሶ ይተኛሉ።
ሀሳቤን ልስጥና ልውጣ። በቅድሚያ የዮርዲና ቃል እንኳን እግዚአብሔር ረዳችሁ። ማለት ቀላል ነገር አይደለም። አሁን ዝም ብላችሁ እንደው የመጣላችሁን comment ላይ የምትጽፉ ሰዎች ወይ comment ኡን አጥፋ ቢኒና የሚነበበው ነገር ደስ አይልም። አንዳንድ ጊዜ ራስን በሌላ ሰው ጫማ ውስጥ አድርጎ ማሰብ በጣም ማሰብ ያለብን እና እንደ ወላጅ በዚህ ሁኔታ ውስጥ እንዳለ ሰው እነዚህን እህቶች understand ማድረግ በጣም ያስፈልጋል እና ለእነሱ በጣም ትልቅ ነገር ነው።
አንድ መቀያየር ስላልቻልኩኝ moderator ኦች ካላችሁ ቀሲስን ከፍ አድርጓቸው፣ እኔን ዝቅ እያደረጋችሁ
የሚናገሩት። ችግር የለም ቢኒ፣ okay፣ ችግር የለም።
Moderator ኦች
ለእነሱ ቀላል ነገር ስላልሆነ እንኳን በዚህ መንገድ ሀሳባችሁ ልባችሁ እንዲያርፍ ልጆቻችሁን ሞራል at least የተባለው ነገር እውነት መሆኑ መረጋገጡ ቀላል ነገር አይደለም። ለሁሉም ለእናንተ በተለይ ቀላል ነገር አይደለም። እንኳን እግዚአብሔር ረዳችሁ። በዚህ ውስጥ ያለፋችሁበትን ሂደት ያው እንረዳለን። እግዚአብሔር ከዚህ በኋላም ባለው ነገር ይጠብቃችሁ። ሰው መቼም አንዴ አእምሮውን ከሳተ ወይም በክፋት መንገድ ውስጥ መጓዝ ከጀመረ እግዚአብሔር ካልረዳው በዛው እየከፋ ወደ ጥፋት ነው የሚሄደው እንጂ በጎ ነገር አያስብም እና ወንድማችንንም እግዚአብሔር ልቡን ይመልስለት፣ ወደ ራሱ እንዲመለስ፣ ከዚህ በኋላ በቀረው ዘመን የንስሐ ልብ እንዲሰጠው፣ እንዲጸጸት፣ ቤተክርስቲያንን እንዲክስ፣ ከዚህ በላይ ቤተክርስቲያንን እንዳይጎዳት፣ ከዚህ በላይ ልጆቹን እናቶች እንዳይጎዳ እግዚአብሔር ያግዘው። ከዛ ውጪ ሁላችንም መረዳት ያለብን አንድ መሰረታዊ ነገር ከመጀመሪያው ጀምሮ እስካሁንም እስከ መጨረሻውም ድረስ እያልን ያለ ነው። ሁላችንም ኃጢአተኞች ነን። ኃጢአት የሌለበት ማንም የለም። ግን ሰው ኃጢአቱን አምኖ በተለይ እንደዚህ ገሃድ የወጣ ነገር ሲመጣ ደበቅ ብሎ ራሱን በእግዚአብሔር ፊት አዋርዶ ንስሐ ገብቶ በደል እንኳን ስህተት እንኳን ቢኖር ለመታረም መዘጋጀት ነው እንጂ ካፈርኩ አይመልሰኝ ምንም አታመጡም በሚል እብሪትና ትዕቢት የሚኬድ ነገር መጨረሻው እንደዚህ ነው። መጽሐፍ ሰው የዘራውን ያንኑ ደግሞ መልሶ ያጭዳል ነው የሚለው የእግዚአብሔር ቃል ነው። ሰው የዘራውን ያንኑ ማጨዱ አይቀርም። ክፋት የዘራ ክፋትን ያጭዳል፣ መልካም ነገር የዘራ መልካም ነገርን ያጭዳልና ይሄንን ነው ያየነው። ከዚህ በላይ ከዛ ውጪ እንዲህ አይነቱ ነገር በዚህ መንገድ ውጤታማ መሆኑ እንግዲህ እንደምናየው ጊዜው በጣም አንዱን ነገር ሳንጨርስ ሌላ መጥፎ ነገር የምንሰማበት፣ ጆሮ ጭው የሚያደርግ ነገር በየደቂቃው በየሰዓቱ የምንሰማበት እንደመሆኑ ሰዎች እንዲጠነቀቁ፣ እንዲታረሙ፣ በተለይ ቤተክርስቲያን ውስጥ ያሉ በተለያየ ደረጃ ቤተክርስቲያን እናገለግላለን የምንል ሰዎች እንድንጠነቀቅ፣ ራሳችንን ሰብሰብ እንድናደርግ፣ ራሳችንን እንድንመረምር፣ ውስጣችንን እንድንፈትሽ፣ የተሰማራንበትን የአገልግሎት መስክ እንድናውቅ፣ እንድንለይ፣ እንድንጠነቀቅ የሚያደርግ ነው ብዬ አምናለሁ እና እህቶቻችን በርቱ። እንግዲህ እግዚአብሔር በመልካም ነው። ነገሮች ክፉ ቢሆኑም በሕይወታችን እግዚአብሔር ደግሞ መልካም ስለሆነ እነዛን መጥፎ አጋጣሚዎች ወደ በጎ ይቀይራል። እነዚህን የመሳሰሉ ልጆችን እግዚአብሔር ሰጥቷቸዋል። እነዚህ ልጆች ነገ ያድጋሉ፣ ትልቅ ልጆች ይሆናሉ፣ ትልቅ ደረጃ ይደርሳሉ። ትርፉ ትዝብት ነው እንጂ ብዙ ዋጋ ከፍላችኋል። ብዙ ዋጋ ከፍላችሁ ልጆቻችሁን አሳድጋችኋል፣ እዚህ አድርሳችኋል። ከዚህ በኋላ እነሱ እናንተን ያግዛሉ፣ እናንተን ይረዳሉ እንጂ በእናንተ ላይ ሸክም የሚሆኑበት ጊዜ አይኖርም። ከዚህ በኋላ ሁሉም ደግሞ ኦርቶዶክሳዊ ከጎናችሁ ነው። በሚያስፈልገው ነገር ሁሉ እንደስካሁኑ ያግዛችኋል፣ በጸሎትም ያስባችኋል እና በርቱ። ለዚህ ጉዳይ ደግሞ ብዙ ቀን ከሌሊት የደከማችሁ ዋጋ የከፈላችሁ ቢኒ አንተን ጨምሮ ዶክተር፣ ሁላችሁም ስማችሁ የተጠራም ያልተጠራም ሰዎች ምስጋና ይገባችኋል። ሁላችንም ግን ለቤተ ክርስቲያን ክብር ቅድሚያ እንስጥ። ማንም ከቤተ ክርስቲያን አይበልጥም። ነውረኝነት ቤተ ክርስቲያን ውስጥ ምንም ስፍራ እንዳይኖረው ለዚህ ነውረኝነት ሽፋን የምትሰጡ በተለይ ሴቶች ተጠንቀቁ። አሁን ከዚህ ቅድም ቢንያም ካነሳው ሰው ጋርም ተያይዞ ያለው ነገር ይሄ ነው። የተገለጠ ነውር፣ የተገለጠ ልም ያለ ዘረፋና ሌብነት ያከናወነ ሰው ሽፋን የሚሰጡ ሴቶች አሉ እና ሴቶች እህቶቻችን ጥንቃቄ አድርጉ። መንፈሳዊ አገልግሎታችሁ፣ መንፈሳዊ ሕይወታችሁ እንዳይበላሽ ያላችሁን ግንኙነት ከማንም ጋር ቢሆን በጥንቃቄና በስርዓት የእግዚአብሔር ቃል ስርዓተ ቤተክርስቲያን በሚያዘው መንገድ ብቻ ማድረግ ለእናንተም ለሌላውም ሰው ደህንነት ለቤተ ክርስቲያንም የሚጠቅም መሆኑን አትርሱ ማለት ነው የምፈልገው። እንኳን ደስ አላችሁ ዮርዲና ቃል። ልጆቻችሁን እግዚአብሔር በጸጋ በሞገስ ከዚህ በበለጠ ክብር ያሳድግልን፣ ለቁም ነገር ያደርስልን። ወዶ ሳይሆን ተገዶ ያለበት ሀገር፣ ሕግ ያለበት ሀገር ነው። አሁን ልጆቼ ናቸው ማድረግ ይገባኛል። እስካሁን እነዚህ ሰዎች የኔ ጥፋትም ቢሆን ልጆቼን በዚህ ደረጃ አሳድገው ለዚህ ክብር አብቅተዋል። ከዚህ በኋላ እንኳን እኔ ላግዛቸው ባይልም አባትየው ተገዶ የሚያስፈልገውን ነገር የሚያደርግበትም ሕግ ያለበት ሀገር ስለሆነ እሱንም በሚፈለገው አግባብ መካሄድ ይቻላል። ከዛ ውጪ አሁንም እሱ ቤተክርስቲያን እየሄዳችሁ የምትገለገሉ ሰዎች አስቡበት። ከተወገዘ ካህን ጋር አብሮ የሚገለገል ሰው አብሮ የተወገዘ ነው። የቤተክርስቲያንን ስርዓት አንብቡ። ስርዓቱ እንደዛ ነው የሚለው። የውግዘቱ ቃል ምዕመናኑን ጭምር የሚመለከት ነው። እንደሰማ ነው ብዙ ለውጥ አለ። ያው ቢኒም እንደምታውቀው ብዙ ሰው የለም እዛ ደብር ላይ፣ group ላይ የነበሩትንም ሰዎች እያስወጣ እንደሆነ ሰምተናል። በቃ እንዲህ አይነት ነገር ከምንም በላይ ቤተክርስቲያንን መስማት ያስፈልጋል በአጭሩ። ይሄም እርግጠኛ ነኝ ይሄም ውጤት ለዲሲ እና አካባቢው ሀገረ ስብከት እንደተላከ ተስፋ አደርጋለሁ። መላክ አለበት ለብፁዕነታቸውም ለሀገረ ስብከቱም። ይሄ ለሌሎች ትልቅ ትምህርት የሚሆን ጉዳይ ስለሆነ በዚህ መልኩ ልናየው ይገባል ማለት ነው የምፈልገው። Thank you፣ እግዚአብሔር ይስጥልኝ ቢኒ።
ቃለ ሕይወት ያሰማልን አባታችን። እንግዲህ እርሶ ጋር እየመሸ ስለሆነ፣ ሌሊት ስለሆነ ቢያርፉም ችግር የለም። ቃለ ሕይወት ያሰማልን። እንግዲህ እኛ የምንፈልገው እውነትን ነው፣ እውነትን ነው። በቃ እነዚህ ልጆች የአንድ በእናት ወይም በአባት የአንድ ሰው ልጆች ናቸው ማለት ነው። አባታቸው ወይም እናታቸው አንድ ነች። የሚገናኙበት አንድ angle አለ፣ እናት ወይም አባት። እና ስለዚህ የደበበ እስጢፋኖስ ልጆች መሆናቸው ተረጋግጧል። በቃ ባጭር ይሄ መቼም እውነት ለመናገር የልጆቹን መልክ ራሱ ብታዩ ለደቂቃ ጥርጣሬ ውስጥ፣ በነገራችን ላይ የማናወጣው ያው ነግሬያቸዋለሁ፣ ልጆቹ ላይ ምንም ነገር መፈጠር ስለሌለበት ነው። እንግዲህ ዛሬ ከወር በፊትም እንደዚሁ እየተዝናኑ ነበረ። ትላንት ዛሬም እንደዚሁ መልካም ጊዜ ነበር። ሳምንትም እንደዚህ መልካም ጊዜ ነበራቸው። ግን አናሳያችሁ እህትና ወንድሞቹ አንድ ቀን ወንድማማቾቹ አንድ ቀን ግን ይታያሉ። ባይሆን በኋላ መጨረሻ ላይ እናቶቹ አንድ ላይ ሆነው ሊዘምሩ ይችላሉ ብዬ ተስፋ አደርጋለሁ። ሌላ ሀሳብ ያለው ሰው?
ጥቅም ብሎ እኮ አይደለም ያንን ነገር ያደረገው እኮ ለስርዓተ ቤተክርስቲያንና ለምዕመናን ወይም ደግሞ ለእግዚአብሔር ቤት ስርዓት ነው ይሄ የተደረገው። ያንን የሰማ ምዕመን እንዴት ይነጉዳል? እንዴት የቤተ ክርስቲያኗ ጥፋት ተባባሪ ይሆናል? እንዴት ለቤተ ክርስቲያን ለጠላቶቻችን ወይም ቤተ ክርስቲያን እንድትጠፋ ለሚፈልጉት ሰዎች ጋሻ መከታ ሆነው እንዴት በዚህ አይነት ምዕመናን ይሄዳሉ? እውነት ጽድቅ ለጽድቅ ነው የሚካሄደው ይሄ ነገር? እውነት እግዚአብሔርን ለማግኘት ነው? እውነት እንደው ቅድስና ለማግኘት ነው እንዴ? ይሄ ሰው ቅዱስ አይደለም፣ ይሄ ሰው ጥሩ አይደለም፣ ንጹሕ አይደለም። በብዙ መንገድ ስርዓተ ቤተክርስቲያን ጥሷል። ለልጆች ረሃብ እንኳ ማስታገሻ ገንዘብ አላከም። ከዚያ ባለፈ ደግሞ የክህነቱ ጉዳይ ጥያቄ ውስጥ ገብቷል እና ቤተክርስቲያን ይህንን የመቅጣት መብት አላት ተብሎ ሲነገር፣ ደብዳቤ ሲጻፍ ያንን ተግባራዊ አለማድረግ ራሱ ለምዕመናን ይሄ በጣም ትልቅ ውድቀት ነው ብዬ አስባለሁ። እና ለምንድን ነው ካህናት የምንፈራው? ለምንድን ነው ዲያቆናት የምንፈራው? ለምንድን ነው መምህራን የምንፈራው? ለምንድን ነው በጠቅላላ ምዕመናን ወጣቶች የምንፈራው? ለምንድን ነው የምንጠቃቀሰው? ያረገው ሳይፈራ እኛ ለምን እንፈራለን? የሚል መልእክት አለኝ። ይህን የተናገርኩበት ምክንያት ሰዎች በብዙ መንገድ የሰው ስም አናነሳም። እኛ እኮ እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ሐዋርያት የሰሯት ከሁሉም በላይ የሆነች ቤተክርስቲያን እኮ ነች አለችን አይደል? ስለዚህ እኔ ከሌ ከሌ አላውቀውም። እኔ ግን ቤተክርስቲያኔን አውቃታለሁ። በቻልኩት መጠን ቤቷ አድጌ ያለሁኝ አውቃታለሁ የምለው እውቀቷን ሳይሆን እናትነቷን ነው። እና ይህንን ተረድተን ብንሄድ በየቦታው እኮ አሁን ይሄን እንደዚህ አይነት ነገር ከተተወ ወደፊትም እኮ በየቦታው እንደዚህ አይነት ድፍረት፣ የኃጢአት ድፍረት ይመጣል። በእውነት እግዚአብሔር በኃጢአታችን ልክ ከፋይ ነው፣ ግን እስከ ጊዜው ይዘገያል። በዚያ ውስጥ ቤተክርስቲያን እንዳትጎዳ እንደዚህ አይነት ተኩላ ተባባሪ ባንሆን መልእክቴ ነው። እናንተም እግዚአብሔር ያበርታችሁ። እንግዲህ ቢኒ ሁለተኛው ሀገሬ ዩጋንዳ ስላለ ደስ ብሎኛል። እንደዋወላለን፣ እደውልልሃለሁ። እግዚአብሔር ይስጥልኝ።
ቃሌ ታሰማልን አባታችን፣ ከልብ እናመሰግናለን። እንግዲህ አብዛኛው ወደ 87 እሱ ደብር ላይ ያሉትን cancel አድርጓቸዋል። አሁን 10 ሰዎች ናቸው WhatsApp group ላይ ያሉት። እየሰራን ያለነው ስራ አለ። ምንድነው የተሰራ ያለው ስራ? ወደፊት እናሳውቃችኋለን። ልክ የኛው እንደምንናገረው በዛም ባለው ነገር እኛ ሰውየው እንዲመለስ ነው። ሰውየው እኮ መምህር ሆኖ መቀጠል እኮ ይችላል። በነገራችን ላይ መቼም ነገሩ ከባድ ቢሆንም ማለት ነው። ግን ቤተክርስቲያኗን በቃለ ዓዋዲ ትመራ የምንለው አሁን እኚህ ሰው እንደዚህ በብሬት ውስጥ የሚገቡት በስሜ ተገዝቷል ነው እና እናነሳለን። ምሽት ክህነት ይከበር፣ ተክሊል ይከበር በሚል ሀሳብ እናነሳለን። እግዚአብሔር ፈቅድ አንድ መጋቢ ኢንጂነር የሚባሉ ሰውንም አናግሬያቸዋለሁ። እንግዲህ አባቴ ታመዋል ብለዋል። አባታቸው ከተሻላቸው ግን ይገባሉ ዛሬ ምሽት። እሳቸውም በአደባባይ ላደረጉት ነገር መነጋገር ያለብንን እንነጋገር ብዬ ፈቃዳቸውን ሰጥተውኛል። የአባታቸው ጤና ከተስተካከለ ዛሬ ምሽት ይህንና መሰል ነገሮች እናነሳለን። ለማንኛውም እዚህ ቅድስት ቤተክርስቲያን ላይ በአጭር አማርኛ ያለውን ተግዳሮት እየተናገርን እንሄዳለን ማለት ነው። ለምሳሌ እኛ ቀሲስ ደበበ በቃ ልጆቹን ይሰብስብ ነው እያለን ያለ ነው። በቃ እነዚህ ሴቶች እስከ ዛሬ ለፉ። ጥያቄ መጣ፣ የልጆቼ ጉዳይ የልጆች መጠየቅ ጀምሮ አባቴ የሚል ጥያቄ especially ከዮርዲ ልጅ በጣም መጣ። ቃልዬም ችላው ነው። ስለዚህ አሁን እዛ ደብር ያላችሁም ይኸው ተረጋገጠ። በቃ የአንድ አባት ልጆች መሆናቸው እነዚህ ህፃናት የአንድ አባት ልጆች። እናንተ መቼ ሰው ናችሁ። እዛ ደብር ላይ የምትሄዱ ሰዎች፣ ከዚህ ሰው ጋር የምትተባበሩ ሰዎች የአንድ አባት ልጆች መሆናቸው ተረጋገጠ። የአንድ እናት አይሆኑም። ምክንያቱም ያው እናቶቻቸው የተለያዩ ስለሆኑ ማለት ነው። ስለዚህ ጥያቄው ተመልሷል። አሁን ምን ትሉን ይሆን? እና ከነዚህ ወንድሞቻችን ጋር ቁሙ አብራችኋቸው። የህግ ክፍሉ የህጉንም ጉዳይ በነገራችን ላይ እየሄድን ነው ያለ ነው። እሱንም በየሂደቱ እንመጣለን። ከዛ በተረፈ እኔ ልንገራችሁ፣ ግለሰብ መድፈር የጀመረ ቤተክርስቲያንን ሲደፍር በጣም ያሳዝናል። አሁን ቀሲስ ደበበ የነበሩት ሰውዬ ደበበ እስጢፋኖስ አሁን ቤተክርስቲያንን የደፈሩት ደግሞ ቤተክርስቲያንን የኔ ነች ቤተክርስቲያን ምንም።